ውድ የጊዮን ዲጂታል ቴክኖሎጂ ቤተሰቦች እንደምን አላችሁ? ዛሬ ይዤላችሁ የምቀርበው digital transformation ን የተመለከተ ነው። እስከ መጨረሻው ተከታተሉት። Digital transformation ምንድን ነው የሚለውን ስናይ በማንኛውም የቢዝነስ እንቅስቃሴ ላይ የዲጂታል ቴክኖሎጂዎችን ተግባራዊ ማድረግ የሚለውን አንድምታ ያለው ሲሆን በመሰረታዊነትም አጠቃላይ የአንድን company operation እና ለ customer ኦች service ኦችን የሚያቀርብበትን መንገድ የዲጂታል ቴክኖሎጂን በማስተሳሰር ተግባራዊ ማድረግን የሚገልጽ ፍቺ ነው ያለው። እዚሁም በተጨማሪ digital transformation አዲስ ቴክኖሎጂ ባለቤት ከመሆን በላይ የዘለለ ትርጉም ነው ያለው። የአንድን ድርጅት አወቃቀር እንደገና መፈተሽ፣ ማየት ከተለያዩ ነገሮች አንጻር ማለትም culture ኡን፣ process ኡን እና business model ኡን ሁሉ የሚነካ ነው። ስለዚህ digital transformation ስንል የቴክኖሎጂ ባለቤት መሆንን ብቻ የሚያሳይ አይደለም። አጠቃላይ የድርጅቱን አወቃቀር culture ኡንም፣ process ኡንም፣ business model ኡንም እንደገና መቀየር የሚያስችል የቴክኖሎጂ አማራጭ ነው። የ digital transformation key goals የሚባሉት ዋናው digital transformation የሚያሳካቸው ዓላማዎች ወደ አራት የሚደርሱ ናቸው። የመጀመሪያው operational efficiency ማሻሻል ነው። ሌላው የ customer experience ን የተሻለ ማድረግ፣ ሶስተኛው innovation እና agility እንዲኖር ማስቻል ነው። በአራተኛ ደረጃ የድርጅቱን ገቢና እንዲሁም በውድድር ዓለም ውስጥ አሸናፊ ሆኖ መውጣትን እንደ ዋና ጎል አድርጎ የሚሰራ ነው digital transformation። Digital transformation ምን ጥቅም አለው የሚለውን ስናይ አንደኛ የ customer expectation ን አንድ company ማሟላት እንዲችል ያደርጋል። ብዙ ጊዜ customer ኦች ፍላጎታቸው በጣም ተቀያያሪ፣ በአጭር ጊዜ የሚለዋወጥ አይነት ባህሪ ነው ያላቸው። እዚሁም በተጨማሪ almost personalized የሆኑ service ኦች በግለሰብ ደረጃ የተለያየ የ service ፍላጎት ያላቸውና እነዚህን service ኦችም ሲጠቀሙም ሆነ ሲገዙ ማንኛውም touch point ላይ ምንም አይነት እንከን እንዲኖረው አይፈልጉም። So እነዚህን customer ኦች properly manage ለማድረግና የሚፈልጉትን አይነት የ service እርካታ ለመስጠት digital transformation ማድረግ አንዱ አማራጭ ነው። ሌላው competitive pressure፣ digital transformation የምናደርገው ማንኛውንም ቢዝነስ ስንሰራ በውድድር ዓለም ውስጥ ነው ያለነው። So ውድድር እስካለ ድረስ የተሻለ service እና የተሻለ ገቢ እንድናገኝ digital transformation ማድረግ ይጠበቅብናል ማለት ነው። ወደንም ሳይሆን ተገደን የተሻለ ተወዳዳሪ ሆኖ ለመገኘት digital transformation ማድረግ ለአንድ ድርጅት አንዱ እና ዋነኛው አማራጭ ነው ማለት ነው። በሶስተኛ ደረጃ technological advancement ነው። Technological advancement ከጊዜ ወደ ጊዜ የቴክኖሎጂ በፍጥነት እያደገ ነው ያለው። ለምሳሌ ያህል የ artificial intelligence ን፣ cloud computing ን፣ internet of things እና data analytics አሁን ባለው ሁኔታ በጣም እየተስፋፉ ነው በዓለም ደረጃ። So እነዚህ ድርጅቶች ባደጉ ቁጥር የአንድን business operation ም ከነዚህ ቴክኖሎጂዎች አንጻር ቃኝቶ በአጭር ጊዜ ውስጥ digital transformation ማድረግ ግዴታ ነው ማለት ነው። በአራተኛ ደረጃ business agility፣ አሁን ባለው ሁኔታ የ market ለውጡ በጣም ተቀያያሪ፣ የደንበኞች ፍላጎቱም እንዲሁ የማይጨበጥና ከጊዜ ወደ ጊዜ በፍጥነት የሚያድግ ነው። So ይህንን አይቶ ተረድቶ እያንዳንዱ ድርጅት የውድድር ዓለሙን ለማሸነፍና የተሻለ የ market share ለማግኘት በፍጥነት digital transformation ተግባራዊ ማድረግ ግዴታ ነው።
Digital transformation ን ተግባራዊ እንዲሆን የሚያስችሉ ቁልፍ ቴክኖሎጂዎች ስናይ የመጀመሪያው artificial intelligence እና machine learning ነው። ይህ ቴክኖሎጂ almost automated የሆነ ውሳኔዎች እንድንሰጥ ያስችላል። ከዚህም በተጨማሪ ቀጣይ ያሉ የቢዝነስ እንቅስቃሴዎችንም በ predictive analytics እንድናሻሽል፣ መገመት እንድንችል እና ከዚህ አንጻር ያለንን እንቅስቃሴ ቃኝተን የተሻለ ውሳኔ እንድናሳርፍ የሚያስችል ነው። ከዚሁም በተጨማሪ አጠቃላይ ያሉንን የቢዝነስ ውስጣዊ አሰራሮች ለማዘመን ይጠቅመናል። ሁለተኛው ቁልፍ ቴክኖሎጂ robotic process automation የሚባለው ነው። ይህኛው ቴክኖሎጂ በጣም አሰልችና ተደጋጋሚ ስራዎችን automated አድርጎ በማሽኖች እንዲሰሩ በማድረግ value add የሚያደርጉ service ኦች ላይ ወይም value add የሚያደርጉ ስራዎች ላይ የተሻለ freedom እና ጊዜ እንዲያገኝ አድርጎ ሰዎቹ እንዲሰሯቸው የሚያስችል የቴክኖሎጂ አማራጭ ነው። ሶስተኛው ቴክኖሎጂ cloud computing ይባላል። ይህ ቴክኖሎጂ የ infrastructure ወጪያችንን የሚቆጥብ፣ እንደየፍላጎታችንም በየጊዜው እየጨመርን፣ የ resource ፍላጎታችን ሲጨምር በቀላሉ በአጭር ጊዜ ውስጥ እየጨመርን የምንፈልገውን አይነት service እንድንሰጥ የሚያስችለን፣ ትብብርን የሚያበረታታ ቴክኖሎጂ ነው። አራተኛው ቴክኖሎጂ blockchain የሚባለው ነው። ይህኛው ቴክኖሎጂ በ business transaction ኦች እና ልውውጦች ውስጥ የተሻለ ደህንነት እንዲኖር፣ ግልጸኝነት እንዲኖርና አስተማማኝ እንዲሆን የሚያስችል የቴክኖሎጂ አማራጭ ነው። በአምስተኛነት የምናየው የ 5G ቴክኖሎጂ ነው። ይህ የ 5G ቴክኖሎጂ በጣም ፈጣን የሆነ ኢንተርኔትንና እንዲሁም delay ም ዝቅተኛ የሆነ near real time service ኦችን መስጠት የሚያስችለን የቴክኖሎጂ አማራጭ ነው። ይህንኛውን ቴክኖሎጂ መሰረት አድርገውም የተለያዩ emerging ቴክኖሎጂዎች ተግባራዊ እየተደረጉ ነው። ከነዚህም ውስጥ እንደ Internet of Things፣ AR፣ VR እና autonomous systems ን እንደ ምሳሌ መጥቀስ ይቻላል። ሌላው የመጨረሻው ቁልፍ ቴክኖሎጂ digital transformation ተግባራዊ እንዲሆን ከሚያስችሉት ውስጥ Internet of Things የሚባለው ነው። ይህኛው ቴክኖሎጂ የተለያዩ device ኦች እርስ በርሳቸው ተገናኝተው በ sensor ኦቻቸው አማካኝነት real time የሆነ data collect በማድረግ ለ analyze ምቹ አድርገው የተሻለ insight create በማድረግ efficiency ያችን እንዲሻሻል፣ የተለያዩ አዳዲስ የቢዝነስ ሞዴሎች እንዲኖሩ የሚያስችል ቴክኖሎጂ ነው። Digital transformation ተግባራዊ የሚሆንባቸውን ዋና area ዎችን ስናይ የመጀመሪያ ደረጃ የምናየው customer experience። አንድ ድርጅት service ሲሰጥ የመጨረሻ goal ኡ almost ደንበኞችን ማርካት ነው። ደንበኞች ከረኩ ደግሞ service ኡን ከጊዜ ወደ ጊዜ የመጠቀም ፍላጎታቸው እየጨመረ በዚሁ አጋጣሚ ገቢው እየጨመረ ይመጣል ማለት ነው ያ ድርጅት። So digital tool ኦችና platform ኦችን ተጠቅመን personalized የሆኑ service ኦችን ማቅረብ እንችላለን። ከዚህም በተጨማሪ ምንም እንከን የሌለው የ customer experience ኦች በሁሉም ቻናሎችን ማለት ይቻላል እንድንሰጥ ያስችለናል። So አንድ ድርጅት ማሰብ ያለበት የ customer experience ን ማምጣት በውድድሩ ዓለም ውስጥም አሸናፊ ሆኖ የተሻለ ገቢና የተሻለ ፍላጎት፣ customer ኦች ፍላጎት ኖሯቸው service ኡን እንዲጠቀሙ ከሚያስችሉበት area ውስጥ አንዱ ነው። ሌላው ኦፕሬሽን እና process efficiency ነው። ይህ አሰራር ስርዓትንና አጠቃላይ የኦፕሬሽኑን ሂደት የተሳለጠ ማድረግ የ digital transformation ላይ ሊሰራበት ከሚገባ ሁለተኛው ዘርፍ ነው። በአጠቃላይ የውስጣዊ አሰራራችንን automate ማድረግ፣ digital tool ኦችን በመጠቀም ወጪን መቀነስ እና የስራዎችን በፍጥነትና በትክክል በአጭር ጊዜ ውስጥ መስራት ያስችለናል። እዚህ area ላይ ብዙ ከሰራንና የተሻለ operational እና process efficiency ካለን። ሶስተኛው key area business models ነው። የ business model ኣችንን በየጊዜው ማየት፣ መቀያየር እና የተሻለ የ business model ኦች በመምረጥ በውድድር ገበያው የተሻለ ተቀባይነት እንድናገኝ ያስችላል። ስለዚህ ከ traditional business model ወደ ተሻለ digital first ወደሆነ የ business model በየጊዜው መቀያየር ይጠበቅብናል ማለት ነው። አራተኛው key area culture እና workforce የሚለው ነው። የሰው ኃይላችንን፣ አጠቃላይ የ organization ባህላችንን መፈተሽ ያለበትና digital transformation ለማምጣት ቁልፉ area ነው ይሄ። So ማንኛውም ሰራተኛ digital first የሚል አእምሮ ውስጥ almost ሊሰርጽ ይገባል። በተወሰኑ የ management ክፍል ብቻ ሳይሆን ማለት ነው። So እያንዳንዱን employee ከዚህ ከ digital first mind setup አንጻር በየጊዜው skill ኡን ማሳደግ፣ አዳዲስ tool ኦች ጋር ማስተዋወቅ፣ ስልጠናዎችን መውሰድ የተሻለ የትብብር መንፈስ እንዲኖርና ምርታማነትን እንዲጨምር ማድረግ ይቻላል ማለት ነው። የ digital transformation journey ስናይ digital transformation ለማከናወን የምንከተላቸው የራሱ step ኦች አሉ። የመጀመሪያው step ወይም stage የምንለው ነው awareness and strategy development ይባላል። እዚህ ላይ በሁሉም ሰራተኛ በሚባል ደረጃ እውቅና ሊኖረው ይገባል። እውቅና ከመፍጠር አለብን። እውቅና ከመፍጠርም በተጨማሪ ስትራቴጂም ሊኖረን ይገባል። Digital transformation ኑን እንዴት እናመጣዋለን ብለን ወደ ስራ ስንገባ የራሱ ስትራቴጂ መኖርም ግዴታ ነው ማለት ነው። ስለዚህ የ digital transformation ን በተመለከተ ሁሉም ሰራተኛ እውቅና ሊኖረው ይገባል ማለት ነው በአንድ ድርጅት ውስጥ ውጤታማ ለመሆን። ከዚሁም በተጨማሪ ይሄ digital transformation ላይ ያወጣነው ስትራቴጂ ከአጠቃላይ የ business goal ኣችን አንጻርም የተቃኘ፣ roadmap ኡ የተፈተሸ ሊሆን ይገባዋል ማለት ነው። ሁለተኛው stage technology adoption ነው። የቴክኖሎጂ ባለቤት መሆን ይጠበቅብናል። Digital transformation ኑን ለማምጣት የተለያዩ ቁልፍ ቴክኖሎጂዎችን ማለትም እንደ cloud computing፣ data analytics እና artificial intelligence የመሳሰሉትን በቢዝነሶቻችን ላይ፣ በማንኛውም የቢዝነስ እንቅስቃሴ ላይ ተግባራዊ ማድረግ አለብን ማለት ነው። ሶስተኛው stage process optimization፣ የአሰራር ስርዓታችን በሙሉ ማዘመንና ማሳለጥ አለብን። ስለዚህ internal process ኣችንና workflow ኣችን በደንብ ከዲጂታል ቴክኖሎጂ አንጻር የተቃኘ፣ efficiency ን የሚጨምር፣ automated የሆነና data ን መሰረት ያደረገ እይታ ሊፈጥር የሚችል መሆን አለበት። አራተኛው stage innovation እና disruption የሚባለው ነው። ይህኛው ደግሞ በየጊዜው ያለንን business model እንደገና redesign እያደረግን ወቅቱ የሚጠይቀውን የ business model እንዲኖረን ማስቻል፣ ከዚሁም በተጨማሪ አዳዲስ የገቢ ምንጮችንም በየጊዜው ማፈላለግ፣ new revenue streams ምንላቸውን ማለት ነው። ከዚሁም በተጨማሪ digital tool ኦችን በመጠቀም የተለያዩ ፈጠራዎችን ማበረታታት መቻል አለብን። አምስተኛው stage continuous improvement የምንለው ነው። Digital transformation የአንድ ቀን ወይም የሆነ ሳምንት ዘመቻ አይደለም። Digital transformation ለማሳካት continuous የሆነ improvement፣ continuous የሆነ ስራ የሚጠይቅ ነው። ስለዚህ በየጊዜው ያለንን አጠቃላይ እንቅስቃሴ መቆጣጠር፣ feedback ኦችን መሰብሰብ፣ ይህን መሰረት አድርጎ የተለያዩ ማሻሻሎችን ማድረግና አጠቃላይ የገበያውን ወይም የኢንዱስትሪውን ለውጥና የ customer ኡን ፍላጎት መሰረት አድርጎ በየጊዜው የተለያዩ change ኦችን በማምጣት በውድድር ዓለሙ አሸናፊ ሆነን እንድንገኝ እንደ ድርጅት ትርፋማ እንድንሆን የሚያስችልና በ customer ኦችም ተፈላጊነታችን እንዲጨምር የሚያደርግ ነው። ስለዚህ digital transformation continuous improvement የሚጠይቅ ስራ ነው። ለ digital transformation በጣም challenge ተብለው ከሚጠቀሱት ውስጥ የተወሰኑትን ለማየት ብንሞክር የመጀመሪያው resistance to change ነው። ሁልጊዜ አዳዲስ ቴክኖሎጂዎችና የ business model ኦች ሲመጡ በዚያው በ company ውስጥ ባሉ ሰራተኞቹ በአንዳንድ መሪዎችም ላይ hesitate ሊኖር ይችላል። Almost ያለመቀበል። So ይህንን ለመቀነስ የተሻለ communication ማድረግ፣ እያንዳንዱ ሰራተኛ ላይ ብዙ መስራትና የማሳመን ተግባር ይጠበቃል ማለት ነው። Normal scenario እንደ digital transformation challenge ሊፈጠር የሚችል ነው በሁሉም ቦታ። So መጀመሪያ ሁሉም ሰራተኛ በሚባል ደረጃ የ digital transformation ኑን በተመለከተ ውይይት ሊያደርግ፣ communicate ሊደረግ እና ራሱም የ digital transformation ኑ አካል እንደሆነ ሊያስብ ይገባል ማለት ነው፣ resistance ኡን ለማጥፋት። ሁለተኛው challenge integration with legacy systems ነው። በቢዝነስ ዓለም ውስጥ ስንቆይ ከዚህ በፊት የያዝናቸው የተለያዩ outdated የሆኑ infrastructure ኦች ይኖሩናል። አሁን ደግሞ እንደ አዲስ digital transformation ኑን ለማሳለጥ አዳዲስ tool ኦችን ባለቤት ስንሆን ሁለቱን አንድ ላይ አስተሳስሮ ለማስኬድ ከፍተኛ challenge ሊገጥመን ይችላል። So ይህም በጣም complex እና ወጪም የሚያስወጣ ሊሆን ይችላል። So ይህም እንደ አንድ challenge የሚታይ ነው። የ legacy system ኦች ከዘመናዊ system ኦች ጋር integrate ለማድረግ አንዱ የድርጅቶች challenge ነው ማለት ነው። ሶስተኛው challenge data privacy እና security ነው። የ data ን ምስጢርና ደህንነት መጠበቁ የ digital transformation ስናደርግ sensitive የሆነ data ካላስፈላጊ ሰው እጅ ሊገባ ይችላል። ይህም ለተለያየ ህገወጥ ተግባርም ጥቅም ላይ ሊውል ይችላል ማለት ነው። ከዚሁም በተጨማሪ የ privacy regulation ኑን በሚጠይቀው መልኩ ለማሟላት ፈታኝ ሊሆን ይችላል digital transformation ላይ። አራተኛው challenge ለ digital transformation skill gaps፣ የእውቀት ክፍተት መፈጠር። So በየጊዜው ሰራተኞቻችን ላይ ተከታታይ የሆኑ ስልጠናዎችና skill ን የሚያሳድጉ ነገሮችን ላይ መስራት አለብን ማለት ነው። አዳዲስ የ digital tool ኦች ላይ እና ቴክኖሎጂዎች ጋር ሰራተኞቻቸውን እንዲተዋወቁ በየጊዜው ስልጠናና የ skill ማሳደግ ስራ የሚጠበቅ ነው። በመጨረሻ ደረጃ challenge ብለን ከምናየው ውስጥ digital transformation ላይ high cost ይጠይቃል ነው። መጀመሪያው አካባቢ digital transformation ለማድረግ አዳዲስ ቴክኖሎጂዎችን ባለቤት መሆን ይጠበቅብናል። በዚህ ጊዜ ደግሞ initial investment ግዴታ ነው። ስለዚህ high cost ሊገጥመን ይችላል ማለት ነው። እንደ organization ለምሳሌ በቴሌኮም ዘርፉ ላይ ስናየው 5G infrastructure መዘርጋት ለብዙ emerging ቴክኖሎጂዎችን ለመስጠት ግዴታ ነው። So 5G ቴክኖሎጂ infrastructure ን ስንዘረጋ መጀመሪያ አካባቢ ብዙ capital expenditure ይኖረናል ማለት ነው። ይህም አንዱ challenge ነው በ digital transformation ላይ። ይህ challenge specially ለትንንሽና መካከለኛ size ላላቸው ቢዝነሶችም በጣም ፈታኝ የሆነ ነው። የ digital transformation ን ተጠቅመው successful ከሆኑ company ዎች መካከል የተወሰኑትን ለመጥቀስ ብንሞክር የመጀመሪያው Netflix ነው። ይህ Netflix የ cloud computing፣ data analytics እና personalized content recommendation ኦችን በመጠቀም በአጠቃላይ digital transformation በማድረግ አሁን ባለው ሁኔታ በዓለም አቀፍ ደረጃ ቁጥር አንድ የሚባል የ video streaming service አቅራቢ company ነው። መጀመሪያ ከነበረው የ DVD rental service ወደ ትልቅ የ video streaming አቅራቢ ዓለም አቀፍ ድርጅት ወደ መሆን የተቀየረ company ነው። ሁለተኛው አማዞንን መጥቀስ ይቻላል። ይህ አማዞን በ e-commerce platform ቁጥር አንድ የሚባለው ነው። Almost ይህም የ data analytics ን፣ artificial intelligence driven product recommendation ን በመጠቀም e-commerce ኡን በዓለም አቀፍ ደረጃ የተቆጣጠረ company ነው። በሶስተኛ ደረጃ ጀኔራል ኤሌክትሪክ የሚለውን company መጥቀስ እንችላለን። ይህ company በ manufacturing process ኡን በማሻሻል IoT ን እና data analytics ተግባራዊ በማድረግ የ digital industry ecosystem ኡን በተሻለ የቀየረ እና ውጤታማ የሆነ company ነው። ሌላው በአራተኛ ደረጃ እንደ ምሳሌ የምናየው ስታርባክስ ነው። ይሄ company የ customer ን experience በተለያዩ አማራጮች ማለትም በ mobile apps፣ loyalty ፕሮግራሙና data analytics በመጠቀም personalize interaction ኦችን በመፍጠር more ደንበኞቹ service ኦችን እንዲጠቀሙ ያስቻለና ትርፋማነቱንና ተወዳዳሪነቱን ያስቀጠለ ድርጅት ነው። ሌላው በ digital transformation የ leadership ሚና ምን ሊሆን ይገባል የሚለውን ስናይ የመጀመሪያው አንድ leader visionary leadership ሊኖረው ይገባል። የ visionary leadership skill ሊኖረው ይገባል። ይሄ visionary leadership ስንል digital transformation ኑ ለማከናወን vision set ሊያደርግ ይገባል ማለት ነው። ይህን vision ም ከአጠቃላይ የ business objective አንጻር ሊቃኝና ሊያመጣጥን ይገባዋል ማለት ነው። ሁለተኛው የ change management skill ሊኖረው ይገባል። Change management skill ስንል የተለያዩ resistance ኦች ሲኖሩ ይህንን resistance በቀላሉ ለመቅረፍ በጣም ጥሩ የሆነ የ communication skill፣ ሁሉንም ሰራተኛ የሚያሳትፍና innovation የተሞላበት culture ን የሚያዳብር leader ያስፈልጋል ማለት ነው። በሶስተኛ ደረጃ agility እና flexibility ሊኖረው ይገባል የ leader። So በተለያዩ emerging ቴክኖሎጂዎች እየመጡ የ marketing condition ኑ የጊዜው እየተቀያየረና የ customer ፍላጎቱም እያደገ ሲመጣ በፍጥነት ከነዚህ ፍላጎቶች ጋር ሊጣጣሙ የሚችሉ አዳዲስ ለውጦችንና ውሳኔዎችን ማድረግ የሚችል መሪ ግዴታ ነው ማለት ነው። ሌላው በአራተኛ ደረጃ cross department collaboration skill ያለው leader ሊኖረው ይገባል። ይህን skill almost አንድ company አንድ የጋራ business objective ነው ያለው። So ይህን business objective successful ለማድረግ በተለያዩ የ company ው ውስጣዊ ክፍሎች መካከል መተባበርና መረዳዳት ሊኖር ግዴታ ነው። ለምሳሌ ያህልም በ IT፣ በ marketing፣ በ operations እና በሰው ኃይል ክፍሉ መካከል ያለው መተባበር almost positive መሆን አለበት ውጤታማ ለመሆን። So ይሄ leader ይሄ ትብብርም የሚወሰነው በእነዚህ department ኦች ላይ ባሉ leader ኦች የ cross department collaboration skill ነው። Digital transformation future trend ኡን ስናየው almost ቀጣይ ነው። Digital transformation የተመለከቱ ምን ምን future trend ኦች አሉ የሚለውን ነው። የመጀመሪያው የ AI powered automation ይቀጥላል። ይህኛው በ artificial intelligence መሰረት ያደረገ automation በቀጣይም ተግባራዊ እየተደረገ የሚቀጥል ነው የሚሆነው። ለምሳሌ የ artificial intelligence እና የ automation በተለያዩ አሰልች በሆኑ ስራዎች ላይ ተግባራዊ መደረጉ ይቀጥላል። የሰው ልጅ ለተሻለ ነገር value add የሚያደርጉ ስራዎች ላይ ትኩረት ያደርጋል ማለት ነው። ሌላው ሁለተኛው hyper personalization የሚባለው ነው። Almost service ኦችን ስንሰጥ እነዚህ service ኦች aggregately customer በሚለው ሳይሆን more personal level ግለሰባዊነት መሰረት ያደረጉ service ኦች እየተስፋፉ ይመጣሉ። ስለዚህ የ customer ኣችንን experience በ real time በሆነ መልኩ የእያንዳንዱን በ individual level manage የምናደርግበት trend almost ቀጣይ ትኩረት የሚያገኝ አቅጣጫ ነው። ሶስተኛው edge computing የሚባለው ነው። የ edge computing data processing ኡን source ኡ አካባቢ ማድረግ ነው። ይህም latency ውን እንድንቀንስ፣ የ bandwidth resource እንድንጨምርና real time የሆኑ decision ኦችን እንዳናካሄድ ያስችላል። በብዛትም IoT device ላይ ተግባራዊ እየተደረገ ነው ያለው። በአራተኛ ደረጃ extended reality የሚባለው ነው። ይህም በቀጣይ የ digital transformation ኣችን ላይ እንደ future trend የምናየው ነው። በ business operation ኦቻችን ላይ፣ customer experience እና employee training ላይ AR VR ን ተግባራዊ ማድረግ ነው። የመጨረሻው sustainability green tech የምንለው ነው። Almost resource ን optimize በሆነ መጠን መጠቀም፣ ወጪን መቀነስ የሚል principle ያለው ነው። እንደ ማጠቃለያ ስናየው digital transformation የምርጫ ጉዳይ አይደለም። Almost ሁሉም ድርጅቶች digital first በሆነ ዓለም ውስጥ ነው የሚኖሩት። So ሳይወዱ በግድ ወደ ዲጂታል ዓለም መቀላቀል ግዴታ ነው ማለት ነው። ሌላው ዲጂታል ቴክኖሎጂዎች ያሉትን ሙሉ አቅም በመጠቀም አንድ company efficiency ውን ማሻሻል ይችላል። የ customer ኦችን ፍላጎት ማርካት፣ የተለያዩ ፈጠራዎችን ማምጣትና አጠቃላይ የድርጅቱን ገቢም ማሳደግ ይችላል ማለት ነው።
Digital transformation ላይ እንደ ዋናነት ልንወስደው የሚገባው digital transformation አንድ የሆነ
single ነገር አይደለም። Almost holistic approach ያለው፣ ሁሉንም ሊያካትት የሚችል ነገር ነው። Digital transformation የቴክኖሎጂውን፣ የ culture ኡን፣ process ኡም እና leadership ኡም ላይ መሰራት ያለበት ነገር ነው ማለት ነው። So አንድ company የፈለገውን ያህል ትልቅ ቴክኖሎጂ ባለቤት፣ የትልቅ ቴክኖሎጂ ባለቤት ቢሆን culture ኡ፣ process ኡና leadership ኡ ላይ በዲጂታል ቴክኖሎጂ ካልተቃኘ ውጤታማ ሊሆን አይችልም ማለት ነው። ሌላው
digital transformation ongoing journey፣
የአንድ ሳምንት ወይም የአንድ ቀን የዘመቻ ስራ ሳይሆን digital transformation በየጊዜው አዳዲስ ቴክኖሎጂዎች ሲመጡ ከነሱ ጋር adapt አድርገን አዳዲስ የ business model ኦች እና ኦፕሬሽናችንን የሚያሳልጡ ስራዎች በየጊዜው ማከናወን ይጠበቅብናል ነው። እንደ ድርጅት በውድድር ዓለም ውስጥ የሚኖር አንድ የ business organization ማለት ይቻላል።
በመጨረሻም እዚህ ድረስ ስለተከታተላችሁ እያመሰገንኩ ቻናሉን subscribe እንድታደርጉ ለማሳሰብ እወዳለሁ። ሰላም ሁኑልኝ።